የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በመግለጫቸው እንዳመለከቱት የኢትዮጵያ አንድነት የሚረጋገጠው ጽንፈኛ ኃይሎችን በመታገል ማሸነፍ ሲቻል ነው ብለዋል። ለዘመናት የዘለቀውን የሁለቱ ክልሎች ሕዝቦች ትስስር አጠናክሮ ማስቀጠልም እንደሚገባ ተናግረዋል። ሕዝብን ለማሸበር በማህበራዊ የትስስር ገጾችና ሌሎች መገናኛ አውታሮች የሚነዙ ጽንፈኛ አስተሳሰቦችን በአንድነት ታግሎ ለማስተካከል በመምከር መግባባት ላይ መድረሳቸውንም ተናግረዋል። እስካሁን አሸባሪዎችን በጋራ በመታገሉ ሂደት የተገኙ ጠንካራ ጎኖችን በማስቀጠልና የተስተዋሉ ክፍተቶችን በማረም የሁሉንም ሕዝብ እኩልነትና አንድነት ለማረጋገጥ በጋራ እንደሚሰሩ ነው አቶ ሽመልስ ያስታወቁት።
ጽንፈኛ አስተሳሰቦችንም በጋራ በአንድነት ቆመን መታገል እንዳለብን ተወያይተን ተስማምተንበታል። እዚህ ውስጥ የነበሩትንም ጠንካራ ጎኖች ያሉትንም ክፍተቶች አይተናል። ይህንን አጠናክረን ልምድ ተለዋውጠን የሚያስፈልገውን ነገር የማድረግ እንዳለብን ተወያይተናል ማለት ነው። አገራችን የሁሉም ሕዝቦች አንድነትና እኩልነት የሚረጋገጠው ጽንፈኛውን በታገልንበት ልክ ነው። ጽንፈኛውን ባሸነፍንበት ልክ ነው።
በሀገራችን ውስጥ በተፈጠሩ የጸጥታ ችግሮች በርካታ ሕዝብ ተፈናቅሏል ያሉት አቶ ሽመልስ ከባለፉት 3 ዓመታት በላይ በኦሮሚያ ክልል ሰፊ ግጭት የተከሰተበት ሁኔታ መኖሩንም አስታውሰዋል። በግጭቱ የተፈናቀሉ ሰዎችን ቀድሞ ወደ ነበሩበት አካባቢ ለመመለስ ከሶማሌ፣ ቤኒሻንጉል፣ ደቡብና አማራ ክልሎች ጋር በመተባበር በስፋት መሰራቱንም እንዲሁ አስታውሰዋል። በቀጣይም የክልሉን ሰላምና መረጋጋት በማረጋገጥ ቀሪ የህብረተሰብ ክፍሎችን ወደ ቦታቸው ለመመለስ በሚያስችሉ ጉዳዮች ላይ በጋራ ለመስራት መስማማታቸውንም አስታውቀዋል።
አጠቃላይ ኢትዮጵያ ውስጥ ባለው ችግር ብዙ የተፈናቀሉ ህብረተሰብ ክፍሎች አሉ። ያው ክልላችን ውስጥ ሰፊ ግጭት ነው ባለፉት 3 ዓመታት በላይ ሲካሄድ የነበረው። የተለያየ ጊዜ የተፈናቀሉትን ሰላም በማረጋገጥ ወደ ቦታቸው የመመለስ ስራ በስፋት ተሰርቷል። ከሶማሌ ክልል ጋር፣ ከቤኒሻንጉል ክልል ጋር፣ ከደቡብ ክልል ጋር፣ ከአማራም ክልል ጋር፣ ከሌሎችም አካባቢዎች ጋር ብዙ ስራ ተሰርቷል። አሁንም ያን አጠናክረን እንድንቀጥል፣ አማራ ክልል ውስጥ ያለውንም መፈናቀል እንድናግዝ፣ እኛ ጋር ያለውንም በጋራ ተጋግዘን ሰውን ወደ ነበረበት ህይወቱ እንዲመለስ የማድረግ ስራ እሱ ላይም በጋራ መስራት እንዳለብን ተመካክረናል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው የኦሮሞና የአማራ ህዝቦች ሰፊ ቁጥር ያላቸው በመሆኑ ለሀገር አንድነት መጠናከር መሰረት ናቸው ብለዋል። ይሁን እንጂ የሀገርና የህዝቦች አንድነት ጸር የሆኑ ጽንፈኛ ኃይሎች ግጭት በመፍጠር፣ መንገድ በመዝጋት፣ ንጹሐንን በመግደልና በማፈናቀል እንዲራራቁና ከልማት እንዲስተጓጎሉ እያደረጉ መሆናቸውንም ገልጸዋል። እነዚህን ጽንፈኛ ኃይሎች በጋራና በአንድነት በመቆም ተዋግቶ ማሸነፍ የኢትዮጵያን አንድነት አስጠብቆ ለመጪው ትውልድ ማስተላለፍ እንደሚገባም ተናግረዋል።
መንግስት በተቻለው አቅም እነዚህን ጽንፈኞች ህዝብና ህዝብ እንዲራራቅ፣ ያላገባብ እንዲገደልና እንዲፈናቀል፣ ከልማቱ እንዲስተጓጎል የሚያደርጉትን መዋጋት ብቻ ነው አማራጩ። ለዚህ መፍትሄ የሚሆነው ዛሬም ወደፊትም በአንድነት ቁመን ጽንፈኛውን መዋጋትና መዋጋት ብቻ ነው። ከዚህ ውጭ ጉዳዮችን ሌላ ጽንፍ በማስያዝ እና ህብረተሰቡን በመከፋፈል የሚመጣ ተጨማሪ ችግር ካልሆነ በስተቀር መፍትሄ እንደማይኖረው አውቆ በአንድነት ቁሞ እነዚህን ጽንፈኞች እንታገል የሚል የጋራ አቋም ላይ ደርሰናል።
ሁለቱ ክልሎች በሚጎራበቱባቸው አካባቢዎች የሚገኙ ዞኖችና ወረዳዎች ጽንፈኞችን በመታገልና በጋራ ልማት ላይ በማተኮር በጽናት ለመስራት መግባባት ላይ መድረሳቸውን ሁለቱ ርዕሳነ መስተዳድሮች አረጋግጠዋል።